በዚህኛው ክፍል ደግሞ በስር ነቀል ለውጥ paradigm shift በምናደርግበት ጊዜ የምንከተላቸው መርሆች ምን መምሰል እንዳለባቸው፣ የትኞቹ መርሆችን መከተል እንዳለብን እንደ መነሻ እንዲሆናችሁ አጋራችኋለሁ ማለት ነው። ያለ ማቋረጥ መማር የመጀመሪያው መርህ መሆን መቻል አለበት። መርሃችን መሆን መቻል አለበት። በለውጥ ውስጥ እንድንሆን፣ ያለ ማቋረጥ ራሳችንን እንድናሻሽል፣ ከፍ እንድናደርግ፣ update እንድናደርግ። ምክንያቱም አንዴ ተምሮ ሰው መጨረሻው መሆን የለበትም። ምክንያቱም ዓለም ተለዋዋጭ ነች። ቴክኖሎጂ ይቀየራል። የዓለም ሁኔታ በፍጥነት የሚለወጥበት ሁኔታ ላይ ነው ያለው። ስለዚህ በዚህ በፍጥነት በሚለወጥ ዓለም ውስጥ ስንኖር እንዴት ነው ራሳችንን ማስተማር ያለብን? የግዴታ መደበኛ ትምህርት ቤት መግባት አይጠበቅብንም። አሁን ጊዜው ነገሮችን አቅልሏል። ቤታችን መጥቷል ትምህርቱ፣ ስልካችን ላይ ሆኗል ትምህርቱ። በዙሪያችን ያሉ ነገሮች ብዙ አስተማሪ ነገሮች አሉልን። ስለዚህ ይህንን እድል እንዴት ለእኛ ጥቅም በሚያመጣ መንገድ ማዋል እንችላለን? እንዴት መርጠን መማር እንችላለን? Self taught መሆን መቻል እንችላለን የሚለውን ነው መገንዘብ ያለብን። ራሳችንን በራሳችን ማስተማር የምንችልባቸው ብዙ አማራጮች አሉን። ስለዚህ ነቅተን ራሳችንን ማስተማር መቻል አለብን። የመጀመሪያው መርህ መሆን የቻለ ያለበት ያለማቋረጥ መማር፣ ያለማቋረጥ መማር፣ ራስን በራስ ማስተማር፣ ማስተማርን ጨምሮ ወደምንፈልገው እሴት እና ማንነት እስክንደርስ መማር አለብን። በዚህ በፍጥነት በሚለዋወጥ ዓለም በወጥነት ያለማቋረጥ መማር ያስፈልጋል። ይኸውም በስራችን ላይ የተሳካልን እንዲሁም በግንኙነታችን የበላይነት እንድንቆናጠጥ ያደርገናል። ቴክኖሎጂ በማያቋርጥ ለውጥ ላይ ነው። ታዲያ በቴክኖሎጂ ተገፍተን መጣል እንፈልጋለን ወይስ ራሳችን በራሳችን ነቅተን ቀድመን እንገኛለን? ቴክኖሎጂውን ለእኛ ጥቅም እንጠቀመዋለን ወይ? ስለዚህ ይሄን ተለዋዋጭ ዓለም በፍጥነት grasp ለማድረግ፣ በፍጥነት ለመያዝ፣ በሱ ፍጥነት ለመሳፈር፣ even ሲቻል ደግሞ ፈጥኖ ለመሄድ ያለማቋረጥ መማር፣ ራሳችንን ማሻሻል ይጠበቅብናል እላችኋለሁ ወዳጆቼ። ሁለተኛው መርሃችን መሆን ያለበት ማገልገል፣ service, serving to many። ለብዙዎቹ ስናገለግል በዛው ልክ ትርፋችን ይበዛል። መቅደም ያለበት ማገልገል የሚለው መርህ ነው። በማገልገል ውስጥ ራስን መቀየር ይቻላል። በማገልገል ውስጥ ትርፍ ማግኘት ይቻላል። በማገልገል ውስጥ brand መፍጠር፣ ራሳችንን brand ማድረግ እንችላለን። ኦፕራ ዊንፍሬን ተመልከቷት። Service፣ ሰዎችን በማገልገል ውስጥ ራሷን አሳወቀች፣ ራሷን አካበተች ወይ ደግሞ ሀብት አካበተች ወይ ደግሞ ሌላም ሌላም ራሷን ታዋቂ ከሚሆኑ ሰዎች ተርታ አሰለፈች። ማገልገል service የሚለው ማለት ነው። ለእኛ የሚመስለን ማገልገል ሲባል በነፃ ብቻ አይደለም። ያ መልሶ የሚመጣልን ነገር አለ። ለሌሎቹ በምናገለግልበት ጊዜ ለእኛ ደግሞ ይዞልን የሚመጣ በረከት አለ። ስለዚህ ማገልገል ሁለተኛው መርሃችን ሊሆን ይገባል። ለሌሎች አገልግሎት መስጠት፣ መርዳት፣ ማገልገል ደስ የሚል ነገር ነው። ነገር ግን በደስታና በሙሉ ልብ በነፃ አእምሮ ከተከናወነ ይህ ማገልገል እጅግ ሀሴትን ያጎናጽፋል። በዛው ልክ ደግሞ በረከት ይዞ ይመጣል። ይህ ሁለተኛው መርሃችን መሆን መቻል አለበት። ሶስተኛው መርሃችን መሆን ያለበት አዎንታዊ አስተሳሰብ መላበስ አለብን። Positive thinking፣ ይሄ positive affirmation ሊኖረን ይገባል። Affirmation ሊኖረን ይገባል ማለት ነው። አዎንታዊ energy፣ positive energy ማመንጨት እና ነቀፌታን መቀነስ፣ ማስወገድ። ነቀፌታ ሲባል criticize ማድረግ፣ ወቀሳን፣ ማወዳደርን፣ መወዳደርን ማስወገድ፣ አዎንታዊነትን መጨመር፣ ነገ የተሻለ ነው ብሎ ማመን ነው። ይሄ positive thinking፣ optimist መሆን ማለት ነው። ይህን አስተሳሰብ መያዝ መቻል አለብን ማለት ነው። አዎንታዊ አስተሳሰብ፣ positive thinking and optimist የሆንን፣ ነገ ከዛሬ የተሻለ እንደሚሆን አምኖ በሙሉ ልብ ወስዶ ሰዎችን ከመንቀፍ፣ ነቀፌታን፣ ወቀሳን፣ የወደቅኩት ከዚህ አንፃር ነው። ራስን ከሌሎች ጋር ማወዳደር ሊሆን ይችላል። ማወዳደር እና ውድድር በበጎ መንገድ ችግር ላይኖረው ይችላል። ራስን ሊሆን ይችላል፣ ሌሎቹንም ከፍ ዝቅ ከማድረግ አንፃር ይሄ አስተሳሰብ ማውጣት መቻል አለብን። ነገን በተሻለ አእምሮ በተሻለ ነገር ይዞ እንደሚመጣ በማመን ውስጥ መገኘት ማለት ነው። አዎንታዊ አስተሳሰብ መላበስ ማለት። አራተኛው መርሃችን ሊሆን የሚገባው ሌሎችንም እንደኛው እንደሆኑ ማመን። Okay፣ ሌሎቹ ሰዎች እኛ የምንፈልገውን፣ እኛ የሚገባን ነገር ሌሎቹም እንደሚገባቸው ማሰብ፣ ሌሎችም እንደኛው ክብር፣ እንደኛው እኛ የምናስበው፣ ለእኛ የምንመኘው ነገር፣ የምናስበው ነገር እንደሚፈልጉ እኛም ደግሞ ለሌሎቹ በዛው ልክ መረዳት ያስፈልጋል ማለት ነው። ሌሎችም እንደኛው እንደሆኑ ማመን ማለት ነው። ሌሎች ሰዎች የነገር ቀድመው መተንበይ እና ለተሻለ ነገር ሲተጉ ማገዝ አለብን ማለት ነው። ለምሳሌ ሌሎች ነጋቸውን የተሻለ ለማድረግ በሚያደርጉት ትጋት ውስጥ፣ መፍጨርጨር ውስጥ እነሱም እንደኛው እንደሚገባቸው መታገዝ እንዳለባቸው አምነን ለጋራ ጥቅም መተጋገዝ፣ ለሌሎቹም እንደዛው እኛ የምንመኘው ለውጥ፣ እኛ የተሻለ ህይወት እንደምንፈልገው ሌሎቹም እንደሚፈልጉ በማመን ውስጥ ሌሎቹን ማገዝ ይገባል ማለት ነው። Okay፣ ለጋራ ጥቅም ሲባል መተጋገዝ እንችላለን ማለት ነው። ስለዚህ ያንን አምነን፣ ሌሎቹ የተሻለ ነገር እንደሚገባቸው አምነን መተጋገዝ አለብን ማለት ነው። ይሄ አራተኛው መርሃችን ነው ማለት ነው። ሚዛናዊነት አምስተኛው መርሃችን ሊሆን ይገባል ብዬ አስባለሁ፣ ወይም ደግሞ መሆን አለበት። ሚዛናዊነት ሲባል balance ማድረግ፣ ህይወታችንን balance ማድረግ ማለት ነው። በህይወታችን ውስጥ ብዙ ዘርፎች ይኖራሉ። በዋናነት በዚህ ውስጥ አራት ቦታ ከፍለናቸዋል። አራት የህይወት ክፍሎች ይኖሩናል። የህይወት ክፍሎች ሲባል ወይ ደግሞ ከራሳችን perspective ኦች ወይ ደግሞ area of dimension ልንላቸው እንችላለን። እነዚህን በሚዛናዊነት ጠብቆ ማሳደግ፣ አንዱ ላይ ስናተኩር ሌላው መጎዳት ስለሌለበት ማለት ነው። ለምሳሌ አካላዊ ሰውነታችንን መጠበቅ፣ አካላዊ ሰውነት physical የምንለውን ማለት ነው። ሁለተኛው ደግሞ mental የምንለው ማለት ነው፣ አእምሮአዊ ክፍላችንን መጠበቅ። ሶስተኛው ደግሞ emotional ወይም ደግሞ social የሆነውን ክፍል dimension፣ social ከሌሎች ጋር ያለን መስተጋብርን ይመለከታል። ስሜቶቻችን ሊሆን ይችላል፣ ሌሎች ያለን ስሜት ሊሆን ይችላል። ስሜት social የምንለው ደግሞ emotional የምንለውን ክፍል በአራተኝነት ከፍለነዋል ማለት ነው። ስለዚህ አራተኛውንም ክፍል እንዲሁ መጠበቅ ያስፈልጋል ማለት ነው። I mean አራተኛው ክፍል ደግሞ መንፈሳዊ spiritual የምንለው መንፈሳዊውን ክፍል spiritual dimension መንከባከብ መጠበቅ ደግሞ ይገባናል ማለት ነው። በተመጣጠነ መልኩ balance ስንል ሚዛኑን በጠበቀ መልኩ አንዱ አንዱን ሳያጠፋ ወይ ደግሞ ሳይጨቁን ሌላው ተጎድቶ ማለት ነው። Physical ኣችንን ስንጠብቅ፣ ሰውነታችንን ስንጠብቅ አእምሯችን መረሳት የለበትም። አእምሮን ስንጠብቅ emotional social ኣችን ደግሞ መረሳት የለበትም። በዛው ልክ ደግሞ spiritual መንፈሳዊው የሆነው ክፍላችንም ደግሞ በዛው ልክ መረሳት የለበትም ማለት ነው። ስለዚህ አጣጥመን አመጣጥነን ማሳደግ መቻል ይኖርብናል ማለት ነው። እነዚህን ሁሉንም፣ ምክንያቱም የአንዱ ውድቀት ወይ ደግሞ የአንዱ ስኬት ለሌላኛው በሌላው ስንወድቅ ያንን ሊያካክስልን ስለማይችል ማለት ነው። ለሁሉም ኃላፊነቶቻችን ላይ በቂ ጊዜ መስጠት፣ ትኩረታችንም መስጠት፣ የሚጠበቁብንን ጠቃሚ ሚናዎች በአግባቡ መወጣት መቻል አለብን። ይህ በሁሉም የህይወት አቅጣጫዎች መሆን አለበት። በሆነ ኃላፊነት የሚገኝ ስኬት በሌላ በኩል የረሳነው ወይ ደግሞ የወደቅንበትን አያካክስልንም። በአራቱም ክፍሎች በየቀኑ ሚዛኑን ጠብቆ መጎብኘት አለባቸው፣ መጎብኘት አለባቸው። ቅድም የነገርኳችሁን የስጋዊ ክፍል ያልኳችሁ፣ አእምሮአዊ ክፍል፣ ስሜቶቻችን ወይም social ያልኳችሁን እንዲሁም መንፈሳዊ ክፍላችን ናቸው። እነዚህ ሚዛን ጠብቀው በየቀኑ ማበልጸግ ያስፈልጋል። በቤታችን ውስጥ እንዳለ ክፍል አራት ክፍሎች አድርገን ብንቆጥረው አራቱን ክፍሎች በየቀኑ ተገብቶ መጸዳት እንዳለባቸው፣ የሸረሪት ድር ሊያደራባቸው ይችላል፣ ሊቆሽሹ ይችላሉ ብለን ልናስብ እንችላለን። እንደዛ ክፍል ውስጥ እንዳሉ፣ አንድ ቤት ውስጥ እንዳሉ ክፍሎች አድርገን ቆጥረን አራቱን ክፍሎች በየቀኑ እየተገባ መጸዳት፣ መጎብኘት፣ የሚገባውን ነገር መደረግ እንዳለበት ሁሉ አእምሯችን ወይ ሰውነታችን ክፍል፣ ስሜቶቻችን፣ መንፈሳዊነታችን በሙሉ በየቀኑ መጎብኘት መቻል አለበት፣ ማደግ መቻል አለበት። በተመጣጠነ መልኩ ማሳደግ መቻል አለብን ማለት ነው።
ስድስተኛ ላይ ያለው ድንገተኛነት ወይ ደግሞ ይሄ surprise የምንለው ማለት ነው። እድለኛነት ሊሆን ይችላል ማለት ነው። ሌላኛው መርሃችን ወይ ደግሞ መርሆ ህይወታችን በተለያዩ አስቸጋሪ አስደሳች ሁኔታዎች ማምጣት የደስታ ጣዕም ድንገተኛ መሆኑ ነው ይላል። እና ደስታ የሚፈጥርልን ነገር እኮ ትንሽ ቀድመን ፍንጭ ቢኖረን ወይም ደግሞ ማለት በሂደት የመጣ ነገር ከሆነ በዛ መጠን ፈንጠዝያ አይፈጥርልንም። ማለት ድንገተኛ የሆኑ ነገሮች surprise ይፈጥራሉ ወይ ደግሞ የሆነ የደስታ ስሜት ይፈጥሩልናል ማለት ነው። እና እድለኛ እንደሆን አይነት ስሜት ይፈጥሩልናል። እና እነዚህ ነገሮች ከግምት ማስገባት ያስፈልጋል ማለት ነው። ሌላኛው መርህ ነው ማለት ነው። የማያቋርጥ መታደስ፣ ይሄ መረሳት የሌለበት ራስን ማሻሻል፣ የማያቋርጥ መታደስ ሌላኛው ሰባተኛው መርሃችን መሆን መቻል አለበት። የምንረሳው አንዴ ካምፓስ ከተመረቅን፣ አንዴ ከዩኒቨርሲቲ ከተመረቅን፣ አንዴ የሆነ level ላይ ደርሰን፣ የሆነ ደረጃ ላይ ደርሰን ከተመረቅን በኋላ ከዛ በኋላ መማር ያለብን መስሎ አይሰማንም። ከዛ በኋላ ስለመማር አናስብም። ግን መማር አያቋርጥም። እኛ ከዚች ዓለም ካላለፍን በስተቀር በፍጹም በማያቋርጥ ለውጥ ውስጥ መሆን መቻል አለብን። ራሳችን እንደዛ አድርገን መቅረጽ መቻል አለብን። ይሄኛው አእምሯችን እንዲሞረድ ያደርጋል። ቅድም የጠቀስናቸውን አራቱን አቅጣጫዎቻችንን እንድንሞርድ፣ ሁልጊዜም እንድናሻሽል የሚያደርገን ነገር ነው። ስለዚህ የማያቋርጥ መታደስ፣ ራስን ማሻሻል በፍጹም መረሳት የሌለበት ነገር ነው። ጊዜ ወስደን ለዚህም ለስራችን ለሌሎች ነገሮች ትኩረት ሰጥተን እንደምናደርገው በፕሮግራም በሆነ ሆነ ጊዜ gap ወስደን፣ interval ወስደን፣ ጊዜያችንን ሰጥተን ለማሻሻል፣ ራሳችንን ለማደስ፣ መጋዛችንን፣ ቢላዋችንን፣ መቁረጫችንን ለመሞረድ ጊዜ መውሰድ መቻል አለብን። ካልሆነ ግን ከንቱ ዝለት ውስጥ እንገባለን። ፍጥነታችን ይቀንሳል። ምንሄድበት ምንሰራበት ፍጥነታችን ይቀንሳል። መታደስ መቻል አለብን። ራሳችንን ማደስ መቻል አለብን። በእውቀት ማደስ ይኖርብናል። በእረፍት ማደስ ይኖርብናል። በመንፈሳዊነት፣ ከቤተሰባችን ጋር፣ በተለያዩ መንገዶች ራሳችንን የማያቋርጥ መታደስ መሻሻል ውስጥ ማስገባት መቻል አለብን። ይሄ አራተኛው መርሃችን ነው። አራቱ ክፍሎቻችን ስጋዊ፣ አእምሮአዊ፣ ስሜታዊ፣ መንፈሳዊ ያልናቸው ያለማቋረጥ ማሻሻል፣ ማደስ፣ ማሳደግ ይገባናል። በራሳችን ላይ ሊኖረን የሚችለው ብቸኛ ኢንቨስትመንት ነው። ይሄ ራሳችን ላይ የምናደርገው መሻሻል ማለት ነው። ሌላ ነገር ላይ ህንፃ ልንገነባ እንችላለን፣ ቤት ልንሰራ እንችላለን፣ ሌላ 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 ኢንቨስትመንቶች ሊኖረን ይችላል። በራሳችን ላይ ግን የምንሰራው ኢንቨስትመንት ግን ራስን ያለማቋረጥ ማሻሻል ነው። ራሳችን ላይ ሌላ ነገር ላይ ስንተክል፣ ሌላ ቦታ የሆነ የሆነ ነገር invest ስናደርግ ራሳችን ከዘነጋን ጥሩ ስለማይሆን፣ ውጤቱ ጥሩ ስለማይሆን፣ ውጫዊ ኢንቨስትመንታችንም እንዲያምር ውስጥ እኛ ራሳችን ላይ የምንሰራው፣ በራሳችን ላይ ሊኖረን የሚገባው ኢንቨስትመንት ይሄ ያለማቋረጥ መታደስና ራስን ማሻሻል ነው ማለት ነው። በጣም ጠቃሚና አስፈላጊ ኢንቨስትመንት ነው። አራቱ ክፍሎቻችን በተከታታይነት እያረቅን ብንቸገር እጅግ በጣም ከፍተኛ ለውጥ እናመጣለን ማለት ነው። ስለዚህ እነዚህን ክፍሎቻችን ያለማቋረጥ ብንገራቸው መልካም የሆነ ውጤት ይዘውልን ይመጣሉ ማለት ነው። በቀጣይ በሌሎች መልእክቶች ወይ ደግሞ ቪዲዮዎች እና መልእክቶች እንገናኛለን። ይህን share፣ subscribe አድርጉት። Like፣ subscribe፣ comment ማድረጉን አትርሱት። ለእናንተ ተመሳሳይ የሆኑ መልእክቶች እንዲደርሳችሁ እንዲሁም ሌሎች እንዲጠቀሙበት ታደርጋላችሁ። አንዱ መርሁ ከቅድም ከነገርኳችሁ ነገሮች በጋራ ተጠቃሚነት ለሌሎች serve ማድረግ ስለሆነ እናንተ ይሄንን እናንተ እንድትጠቀሙበት service እንደ መስጠት ነው የምቆጥረው። እናንተም ደግሞ ያንን በማድረግ ደግሞ ምላሹን ትሰጡኛላችሁ ማለት ነው። ለሌሎቹም serve ታደርጉበታላችሁ ማለት ነው። ይሄንን አይቶ የሚቀየር ሰው ሊኖር ስለሚችል ሰው በየትኛው መንገድ እንደሚቀየር አናቅም። ስለዚህ ይሄ መልእክት የሚቀይረው ሰው ሊኖር ከቻለ የእናንተ አስተዋጽኦ ቀላሏን like፣ ቀላሏን share፣ ቀላሏን comment፣ subscribe በማድረግ ውስጥ ለውጡ ከራሳችሁ ትጀምራላችሁ ማለት ነው። ለውጡ አንዱ ለውጡ ይሄው ነው ማለት ነው። Okay፣ service ያልነው ነገር ለሌሎቹ እንዲደርስ ለሌሎቹ በማሰብ የሚሰራ ስራ ከዚህ ይጀምራል ማለት ነው። ይህንን like፣ share Comment በማድረግ ሌሎቹም እኔ የተጠቀምኩትን ይጠቀሙ፣ ምናልባት በዚህ ህይወታቸው የሚቀይሩ ሰዎች ካሉ ብሎ ከዚህ ይጀምራል ማለት ነው። ስለዚህ like፣ share ታደርጉታላችሁ ብዬ ተስፋ አደርጋለሁ። መልካም የለውጥ ጊዜ ይሆንላችሁ። መልካሙን ሁሉ ይግጠማችሁ። መልካም ጊዜ። ሰላም።